የመንግስትም ሆነ የግል ድርጅት ሰራተኞች ቁጥራቸው ከድርጅቱ ሰራተኞች ቢያንስ ከ110 የሚሆነውን ወይም የሰራተኞች ቁጥር ከ20 እስከ 50 በሆነበት ድርጅት ቢያንስ አምስት ሰራተኞች የሚሆኑት የስራ ውሉን መንግስትም ሆነ የግል ድርጅቱ በህጋዊ መንገድ ሊያቋርጥ የሚችልበት ህግ ተጀመረ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መረጃችን አዲሱ የመንግስትና የግል ድርጅት ሰራተኞች የስራ ቅነሳ አዋጅ በማስመልከት የአዋጁን ድንጋጌዎች፣ ሊቀነሱ የሚችሉና የማይችሉ ሰራተኞች፣ ቅነሳ ሲደረግ በመጀመሪያነት ቅነሳ የማይመለከታቸው ሰራተኞች እንዲሁም የተቀነሱ ሰራተኞች የስንብት ክፍያ በተመለከተ መረጃ እናጋራችኋለን። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችን ቀድመው እንዲደርሷችሁ የደወል ምልክቷን በመጫን ይህን መረጃ ሌሎችም ጋር ይደርስ ዘንድ ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉት እየጠየቅን ወደ መረጃው አለፍን። በቅርቡ ተሻሽሎ በወጣው የአሰሪና ሰራተኛ አዋጅ መሰረት አንድ ሰራተኛ ሰራተኞቹን ህጋዊ በሆነ መልኩ መቀነስ እንደሚችል ይደነግጋል። ስለሆነም የድርጅቱን ድርጅታዊ አቋም ወይም እንቅስቃሴ በሚመለከት አሰሪው በሚያመርታቸው ምርቶች ወይም በሚሰጣቸው አገልግሎቶች ተፈላጊነት መቀነስ ምክንያት የድርጅቱ የስራ እንቅስቃሴ በመቀዝቀዙ ወይም ትርፍ እየቀነሰ በመሄዱ የስራ ውል ማቋረጥ አስፈላጊ ሆኖ ሲገኝ አሰሪው ማስጠንቀቂያ በመስጠትና አስፈላጊ ክፍያዎችን በመፈጸም ሰራተኞችን ማሰናበት ይችላል። የሰራተኞች ቅነሳ ስነ ስርዓት መከተል አስፈላጊ የሚሆነው የሚቀነሱት ሰራተኞች ቁጥራቸው ከድርጅቱ ሰራተኞች ቢያንስ ከ110 የሚሆነውን ወይም የሰራተኞች ቁጥር ከ20 እስከ 50 በሆነበት ድርጅት ቢያንስ አምስት ሰራተኞችን የሚመለከት የስራ ውል ማቋረጥ ነው። የሰራተኞች ቅነሳ ሲደረግ የስራ ችሎታ ያላቸውና ከፍተኛ የምርት ውጤት የሚያሳዩ ሰራተኞች በስራቸው ላይ እንዲቆዩ ቅድሚያ ይሰጣቸዋል። ቅነሳው በመጀመሪያ ደረጃ የሚመለከታቸው ሰራተኞች በሚከተለው ቅደም ተከተልም መሰረት ይሆናል። አንደኛ፣ በድርጅቱ ለአጭር ጊዜ ያገለገሉ ሰራተኞች፣ ሁለተኛ፣ አነስተኛ ቁጥር ያላቸው ጥገኞች ያሏቸውን ሰራተኞች ሲሆን ቅነሳ ሲደረግ በመጀመሪያነት ቅነሳ የማይመለከታቸው ሰራተኞች ደግሞ አንድ፣ አካል ጉዳተኛ የሆኑ ሰራተኞች፣ ሁለተኛ፣ በድርጅቱ ሳሉ በስራ ምክንያት ጉዳት የደረሰባቸው ሰራተኞች፣ ሶስት፣ የሰራተኞች ተጠሪዎች፣ አራት፣ ነፍሰ ጡር ሰራተኞች ወይም ከወለዱ እስከ 4 ወር ድረስ የሆናቸው ሴት ሰራተኞች ናቸው። ማስጠንቀቂያ የመስጠት ስነ ስርዓትን በተመለከተ አሰሪው ለሰራተኛው የሚሰጠው የማስጠንቀቂያ ጊዜ በተመለከተ ሙከራ ጊዜውን ጨርሶ በቅነሳ ምክንያት የስራ ውሉ የሚቋረጥበት ሰራተኛን በሚመለከት ረገድ የ2 ወር ማስጠንቀቂያ ነው። ለሰራተኞቹ የሚሰጠው ማስጠንቀቂያ በጽሁፍ መሆንም አለበት። ማስጠንቀቂያው ውሉ የሚቋረጥበት ምክንያትና ቀን መግለጽም አለበት። በተጨማሪም ማስጠንቀቂያው ለሰራተኞቹ በእጃቸው መሰጠትም አለበት። ሰራተኞቹ ማግኘት የማይቻል ከሆነ ደግሞ ማስጠንቀቂያ ለመቀበልም ፈቃደኛም ካልሆኑ ማስጠንቀቂያው ሰራተኞቹ በሚገኙበት የስራ ቦታ ለ10 ተከታታይ ቀናት ግልጽ በሆነ የማስታወቂያ ሰሌዳ ላይ መለጠፍ ይኖርበታል። ለተቀነሱ ሰራተኞች መከፈል ያለበት ህጋዊ ክፍያዎች። የስራ ውል ሲቋረጥ ደሞዝና ከደሞዝ ጋር የተያያዙ ክፍያዎች አሰሪው እንዲከፍል ህግ ያስገድዳል። በመጀመሪያነት የሚከፈለው ክፍያ ደሞዝ ነው። ሰራተኞቹ ለሰሩበት ወር ያልተከፈለ ደሞዝ ካለ እሱ መከፈል አለበት። በመቀጠል ደግሞ ለሚቀነሱት ሰራተኞች መከፈል ያለበት ክፍያ የስራ ስንብት ክፍያ ነው። ብዙውን ጊዜ አሰሪዎች በቶሎ ለመፈጸም የሚከብዳቸው ክፍያ የስራ ስንብት ክፍያ ነው። ቢሆንም ግን በአግባቡ አንቀጽ 39 1 እና አንቀጽ 40 መሰረት ለተቀነሱ ሰራተኞች በወቅቱ ይከፈላል። ስለሆነም ለመጀመሪያው የአንድ ዓመት አገልግሎት የሰራተኛው የመጨረሻ ሳምንት አማካይ የቀን ደመወዙ በ30 ተባዝቶ ይከፈለዋል። ከአንድ ዓመት በታች ያገለገለ ሰራተኛ ግን እንደ አገልግሎቱ ጊዜው እየተተመነ ተመጣጣኝ ክፍያ ያገኛል። ከአንድ ዓመት በላይ ያገለገለ ሰራተኛ ከላይ በተጠቀሰው ክፍያ ላይ ለእያንዳንዱ ተጨማሪ የአገልግሎት ዓመት ከላይ የተጠቀሰውን ክፍያ 1/3 እየታከለ ይከፈለዋል። ሆኖም ጠቅላላ ክፍያው ከሰራተኛው የ12 ወራት ደመወዝ መብለጥ የለበትም። በተጨማሪም የስራ ውል በሰራተኞች ቅነሳ ምክንያት ሲቋረጥ ከላይ በተገለጸው ስሌት በተጨማሪ የሰራተኛው የመጨረሻ ሳምንት አማካይ የቀን ደመወዝ በ60 ተባዝቶ ይከፈለዋል። የስንብት ክፍያ ስሌት። ስሌቱ በትክክለኛ መንገድ በአንቀጽ 40 ቁጥር 1 እና ቁጥር 2 እንዲሁም ቁጥር 4 መሰረት ሲሰላ እንደሚከተለው ይሆናል። በድንጋጌዎቹ መሰረት ስሌቱን ለመስራት መጀመሪያ የሰራተኛው አማካይ የቀን ደመወዝ መታወቅ አለበት። የስራ ሰዓቱ በሳምንቱ 48 ሰዓት የሆነ ሰራተኛ ወርሃዊ የስራ ሰዓቱ 208 ሰዓት ነው። በወር የሚያገኘው ደመወዝ ደግሞ 208 ሰዓት ለሚሰራበት የሚከፈለው ክፍያ ነው። ወርሃዊ ደመወዙ ለ208 ሰዓት ሲካፈል የአንድ ሰዓት ደመወዙም ይሰጠናል። ለምሳሌ በወር 9000 ብር የሚከፈለው ሰራተኛ የአንድ ሰዓት ደመወዙ 9000 ብር ሲካፈል ለ208 ብር 43 ብር ከ26 ሳንቲም ይሆናል። የአንድ ሰዓት ደመወዝ በ8 ሰዓት የስራ ሰዓት ሲባዛ አማካይ የቀን ደመወዝም ይሰጠናል። ስለሆነም 43 ብር ነጥብ 26 ሳንቲም ሲባዛ በ8 የሚሰጠን ውጤት ብር 346 ብር ከ18 ሳንቲም ይሆናል። የሰራተኛው የቀን ደመወዝ ብር 346 ከ18 ሳንቲም መሆኑን ከለየን ቀጣዩን የስራ ስንብት ክፍያ በአንቀጽ 40 ቁጥር 1 እና ቁጥር 2 መሰረት ማስላት ይሆናል። በዚሁ መሰረት ለመጀመሪያ ዓመት አገልግሎት ብር 346 ከ15 ሳንቲም ወይም የሰራተኛው አማካይ የቀን ደመወዝ ሲባዛ በ30 10384 ብር ከ50 ሳንቲም ይሆናል። የብር 10384 ከ50 ሳንቲም አንድ ሶስተኛ 3461 ብር ከ50 ሳንቲም ሲሆን ይህም በቀሪዎቹ የአገልግሎት ዓመታት ላይ ይባዛል። ስለሆነም 3461 ከ50 ሳንቲም ሲባዛ በሁለት እኩል ይሆናል 6923 ብር የመጀመሪያው ዓመት አገልግሎት ሲደመር የቀሪዎቹ ዓመታት አገልግሎት የተገኘው ውጤት ጠቅላላ የስንብት ክፍያ መጠን ይሰጠናል። ስለሆነም 10384 ከ50 ሳንቲም ሲደመር 6923 ብር በአጠቃላይ 17370 ብር ከ50 ሳንቲም ይሆናል። በተጨማሪም የስራ ውሉ የሚቋረጠው በአንቀጽ 29 ወይም በሰራተኛ ቅነሳ በመሆኑ ሕጉ በልዩ ሁኔታ በአንቀጽ 40 ቁጥር 4 ስር የሰራተኛ የቀን ደመወዝ በ60 ተባዝቶ ከጠቅላላ የስንብት ክፍያ ስሌት ጋር ይደመር ስለሚል የቀን ደመወዝ ማለትም 346 ከ15 ሳንቲም ሲባዛ በ60 20769 ብር ይሆናል። ይህም 20769 ሲደመር 17307 ከ50 ሳንቲም በአጠቃላይ 38076 ብር ከ50 ሳንቲም ይሆናል። ይህም ማለት አጠቃላይ ለሰራተኛው የሚከፈለው የብር መጠን ይሆናል። በሶስተኛነት የሚከፈለው ክፍያ ደግሞ ሰራተኞቹ ያልወሰዱት የዓመት እረፍት ካለ እሱን ወደ ገንዘብ ቀይሮ መክፈል ነው። የመክፈያ ጊዜ። የስራ ውል ሲቋረጥ የሰራተኛው ደመወዝና ከውሉ መቋረጥ ጋር የተያያዙ ክፍያዎች ሁሉ በ7 የስራ ቀናት ውስጥ መከፈል አለባቸው። የክፍያ ጊዜ ሊራዘም የሚችለው ሰራተኛው ከአሰሪው የተረከበውን ንብረት በማስረከብ